ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች፣ ፍቅር ጤና ከእናንተ ጋራም። ዛሬ ደግሞ በሌላ ቪዲዮ ተመልሼላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዛሬ ምንድን ነው የምናየው? ስለ ብሩክና ስለ ሀይሚ አንዳንድ ነገሮችን ከእናንተ ጋር የምንጫወት ነው የሚሆነው። ምንድን ነው የምንጫወተው? ምንድን ነው የሚለው ደግሞ አብረን በቪዲዮ እያየን የምንሆን ነው የሚሆነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ብዙ ትምህርቶችን ትወስዳላችሁ ብዬ አስባለሁ። ያው ሁላችንም ይህን channel subscribe ማድረጋችሁን እንዳትረሱ። ቢያንስ በዚህ ቪዲዮ ለብሩክና ሀይሚ የምትወዱ family ዎች፣ እንቁ ውድ የጨረቃ family ዎች፣ ቢያንስ በዚህ ቪዲዮ 500 subscribe ማግኘት አለብን። 500 subscribe ብናገኝ በቀጣኛው ቪዲዮ ይህን ያህል አግኝቻለሁ ብዬ ከ500 ካለፈ እነግራችኋለሁ። እና ደግሞ አንዳንድ ነገሮች ይኖሩናል በቀጣኛው ቪዲዮ። ያ 500፣ በዚህ ቪዲዮ 500 subscribe ካለፈ፣ በዚህኛው ቪዲዮ ብቻ 500 subscribe ካለፈን ማለት ነው። እና ዛሬ ምንድን ነው ስለ ብሩክና ስለ ሀይሚ አንዳንድ ነገሮችን ከእናንተ ጋር የምንጫወት ነው የሚሆነው። ምንድን ነው አስባችኋል? ሁለቱም አንድ ላይ ተጋብቶ አንድ ላይ አብሮ ቢኖሩ ብላችሁ አስባችሁ ታውቃላችሁ? ቢያንስ እኔ አስቤ ያውቃለሁ። ምክንያቱም እንዲህ life እንዲህ አይነት ፍቅር ኖሯቸው ለምንድነው ተጋብተው የማይኖሩት? ለምንድነው አንድ ላይ መኖር የማይፈልጉት? ለምንድነው ተለያይቶ በጓደኝነት ይሄን ያህል እንትን የሚዘልቁት የሚለው ደግሞ አንድ ላይ ቢኖሩ፣ ልጅ ወልዶ አብሮ ቢኖሩ በደስታ ብላችሁ አስባችሁ ታውቃላችሁ? ስንቶቻችሁ ታስባላችሁ ይሄን ነገር? እና ያሰባችሁ ሰዎች ካላችሁ ደግሞ comment ላይ አስቀምጡ። እኔም እኮ እንዲህ አስቤ ነበር፣ አንድ ላይ ቢሆኑ፣ አንድ ላይ ልጅ ቢኖሩ፣ በደስታ አንድ ላይ ቢኖሩ ምናምን ብላችሁ ያሰባችሁ ሰዎች ካላችሁ comment ላይ አስቀምጡልኝ ሀሳባችሁን ማለት ነው። አንድ ላይ እንደ እኔ የኔን ሀሳብ የምትደግፉት አንድ ላይ ቢኖሩ፣ አንድ ላይ ተጣምሮ፣ አንድ ላይ ልጅ ወልዶ ልጅ አብሮ ቢያሳድጉ ብላችሁ የምታስቡ ሰዎች ካላችሁ comment ላይ አስቀምጡልኝ። እንደኔ ሀሳብ በእርግጥ አንዳንዶቻችሁ አላችሁ ይህን ሀሳብ የምትቃወሙ፣ የማትቀበሉ። እኔ ምንም ማድረግ አልችልም። ይህን ሀሳብ የማትቀበሉት አብዛኛው ከ100 99ኙ ትቀበላላችሁ ብዬ ተስፋ አደርጋለሁ። ያው አንድ ላይ ሆኖ አንድ ላይ ቢቀጥሉ ብላችሁ የምታስቡት ትኖራላችሁ እና ይሄ ደስ ይላል። አስባችኋል ግን የእናንተም ህይወት እንዲህ ያማረ እንዲህ አይነት ደስታ የሆነ ወደፊት እንዲህ አይነት ነገር አስባችሁ ታውቃላችሁ? እንዲህ ከጓደኞቻችሁ ጋር ምናምን collaborate ሆናችሁ እንዲህ life ኣችሁን አንዴ በደስታ እንትን የምትሉት አስባችሁ አታውቁም? እስቲ comment ላይ ያሰባችሁ ነገር ምንም ማፍራት አያስፈልግም እና comment አድርጉልኝ። አስቤ ያውቃለሁ። እኔ እንዲህ ነበርኩኝ፣ እኔም እንዲህ፣ የኔም ህይወት እንዲህ ቢሆን፣ እኔም እንዲህ ከጓደኛዬ ጋር እንዲህ ከጓደኞቼ እንዲህ ምናምን ብላችሁ ሀሳባችሁን comment ላይ አስቀምጡና እና የእናንተንም ሀሳብ እየተቀበልኩኝ ነው የሚሄደው። ሀሳባችሁን comment እያደረጋችሁ፣ ምክንያቱም ይሄ እኔና እናንተ አንድ ላይ ምናምን ለነሱ ይሄ ቪዲዮ ለነሱ ደርሶ ራሱ share አድርገን ለነሱ ደርሶ ራሱ የእነሱን ሀሳብ ብናውቅ በጣም ደስ ይል ነበር እና በጣም አሪፍ ነው ብዬ አስባለሁ። ያው አንዳንድ ሰዎች አላችሁ በእነሱ ህይወትም ማትቀበሉት፣ የእነሱ ማትፈልጉ ማትወዱላችሁ ነገሮች ይኖራሉ እና ብዙ የሰው ፍላጎት ብዙ ነው እና አንዱ ወዶ አንዱ ማይወድ ነው እና በጣም ከባድ ነው። እና የነዚህ የብሩክና የሀይሚ ፍቅር በጣም ለየት ያለ ነው እና በጣም ለኔ ደስ ከሚሉኝ አንድ አለኝ ከምላችሁ ፍቅር አንዱ ናቸው ሁለቱም ማለት ነው። እና ያው የእናንተንም ሀሳባችሁን በመሀል ላይ እያስገባችሁ በ comment ላይ ደጋግማችሁ comment መጻፍን ትችላላችሁ። የሚያግዳችሁ እንትን ብላችሁ ሰው ስለሌለ ሁላችሁም comment ኡን የፈለጋችሁትን ደስ ያላችሁን ነገር comment ላይ ማስቀመጥ፣ ፍቅራችሁን መግለጽ በ emoji ዎችን መግለጽ ትችላላችሁ። እና እኔ ጽፋለሁ የምትል ደግሞ ሀሳባችሁን እየጻፋችሁ ማስቀመጥ ትችላላችሁ። ዘና ፈታ እያላችሁ በዚህ ዘና ደስ እያላችሁ ነው መከታተል ያለባችሁ እንጂ እያዘናችሁ እየተከፋችሁ ይህን ቻናል እንድታዩ በፍቅር እጠይቃችኋለሁ። እንደ እያዘናችሁና ሳታዝኑ ነው። እንዳዘናችሁ ማየት ስለማትችሉ እያዘናችሁ ሳይሆን ደስ እያላችሁ ከዘር፣ ከፖለቲካ፣ ከሃይማኖት ነፃ የሆነ ቻናል ነው እና ዘና ፈታ እያላችሁ ቀናችሁን ሰመር እያደረጋችሁ ይህን ቪዲዮ እንድታዩ ነው የሚጋብዛችሁ። በድጋሚ እላችኋለሁ subscribe አድርጉ። በዚህ ቪዲዮ ብቻ ከ500 subscribe ካለፈን ልዩ gift አዘጋጃለሁ ማለት ነው። ከ500 ይሄ ቪዲዮ ከ500 subscribe ካለፈ አሳያችኋለሁ። ውስጥ analytics ላይ ገብቼ አሳያችኋለሁ። ምን ያህል ከ500 subscribe ካለፈ ብቻ ነው፣ ካላለፈ ምንም ማድረግ አልችልም። Gift ኡን እንትን ማለት አልችልም። ከአምስት የቪዲዮ ብቻ ከ500 subscribe ካለፈ ብቻ ነው gift ለአንዱ በ comment ላደረገ ብቻ gift የምንሰጠው የሚሆነው እና አሪፍ ነው ብዬ አስባለሁ። እና አሪፍ ቆይታ እያደረገን እንደሆነ ተስፋ አደርጋለሁ። ያው እናንተም ይህን ቪዲዮ ትወዳላችሁ ብዬ አስባለሁ። ምንድነው የዛሬው ርዕሳችን? ብሩክና ሀይሚ አንድ ለሆኑ ልጅ ቢወልዱ፣ አንድ ለሆኑ ቢቀጥሉ፣ ወደፊት አሪፍ ከልጆቻችሁ ጋር ሆኖ አንድ ላይ ቪዲዮ ቢሰሩ ብለን ነው ዛሬውን ቪዲዮ እየሰራን ያለው እና አሪፍ ቆይታ እያደረገን ነው የምንገኘው እና የእናንተን ሀሳብ እያጋራችሁ እንደሆነ ተስፋ አደርጋለሁ። ሀሳባችሁን comment ላይ እየጻፋችሁ የሚሰማችሁን ደስ ያላችሁን comment፣ ማንም ያግድ ሰው ስለሌለ ደስ ያላችሁትን ነገር emoji ዎችንም መላክ ትችላላችሁ። ሀሳባችሁን ደግሞ comment ላይ እያደረጋችሁ በተለያዩ ዓለም ሆናችሁ ይህን ቪዲዮ የምታዩ ሰዎች አላችሁ እና ስለምታዩን ከልብ ከልብ እያመሰገነን በጣም ነው የሚወዳችሁ። የእናንተን ባላውቅም እኔ ከልቤ ነው በጣም የሚወዳችሁ subscriber ኦች፣ ያው ያላችሁ subscriber ኦች በጣም ነው ከልቤ ከልቤ በተለያዩ ዓለም ሆናችሁ ቪዲዮ የምታዩት ከልብ ወዳችኋለሁ እና ደግሞ በቀጣዮቹ ቪዲዮስ በነ ብሩክ በሀይሚና በብሩክ ምን ይፈጠራል የሚለውን ደግሞ ጓጉተን ነው የምንጠብቀው። ከእናንተ ጋር ሆነ ሀሳባችን እየሰጠን ደስ የሚሉ ጊዜዎችን የምናሳልፍ ነው የሚሆነው። ወደፊት እግዚአብሔር ከፈቀደ ደግሞ ከእናንተ ጋር ያሰብኩት እቅዶች አሉ። እሱን ደግሞ ከእናንተ ጋር ሆነ አዲስ ስራዎችን ወደፊት የምናደርስ ነው የሚሆነው። ከዛም ደግሞ ያው ከነ ሀይሚ ጋር ከነ ብሩክ ጋር የተለያዩ ቪዲዮዎችን ምን ይፈጠራሉ የሚሉትን በቀን በቀን እያሰባን ምን ይከሰታል፣ በቀጣዩ ምን ይሰራሉ፣ ምን ያስተምራሉ የሚሉን ደግሞ አብረን የምናይ ነው የሚሆነው። ስለምትከታተሉ ደግሞ ከልብ እያመሰገንኩኝ ነው እና እቅዴ ምንድን ነው? ወደፊት ያለውን አሁን አልነግራችሁም። ቀጣይ ወሮቹ ላይ ቢያንስ እስከ ህዳር አዲስ ነገር ይኖራል ብዬ አስባለሁ። አዳዲስ ነገሮችን ወደ እናንተ አደርሳለሁ ብዬ አስባለሁ። የእግዚአብሔር ፈቃድ ከሆነ ብዙ ነገሮችን አቅጄያለሁ። ለእናንተ ለማሳየት ለእናንተ ለማቅረብ ብዙ ዝግጅቶችን እያቀረብኩ ነው የሚገኘው እና ሁሌም ፈቅዳችሁ የደወል ምልክት ተጭናችሁ notification ሲደርስ ወዲያውኑ ገብታችሁ የምታዩት፣ like የምታደርጉት፣ ሀሳብ የምትሰጡት ከልብ ከልብ አመሰግናችኋለሁ። በድጋሚ የሚለው ደግሞ ምንድን ነው? አፌ በምስጋና ስለተሞላ ነው እና ለዛ ነው እና ቶሎ ቶሎ አመሰግናችኋለሁ የሚለው። ስለዛ ሁላችሁም like እና subscribe ማድረጋችሁን እንዳትረሱ። በሚቀጥሉ አዳዲስ ቪዲዮዎችን ከእናንተ ጋር ይዤ ነው የሚቀርበው። ሁሌም ሳትሰላችሁ በድካሚ አይዞ በርታ እያላችሁ ሀሳባችሁን ለምትሰጡ ከልብ ነው ምስጋና፣ ከአክብሮት ጋር ከልብ ነው እና የምር ከልብ ነው። እንዲህ ሀሳባችሁን ሲሰጡ እኔ እየበረታው ለእናንተ አዳዲስ ነገሮችን እያመጣው አዳዲስ ሀሳቦችን እያወራን ከእናንተ ጋር ብዙ ነገሮችን እያደረገን ስለምንቀጥል comment ኣችሁን እንዳትከለክሉ comment አድርጉልኝ። Comment ስታደርጉ የበለጠ የተሻለ ነገር ነው እንድሰራ የምታበረታቱ እና ደግሞ በጣም አመሰግናችኋለሁ። ከልብ ከልብ ነው የሚያመሰግናችሁ እና በቀጣይ ምን ይፈጠራል የሚለውን ደግሞ አብረን ከእናንተ ጋር ሆነን የምናየው ነው የሚሆነው። ለዛሬ ቪዲዮ ይህን ይዤላችሁ ሀሳቡን አመንጭነት ይዤላችሁ እንዲቀርብ ስል የረዳኝ ፈጣሪ ይመስገን። በቀጣይ ደግሞ ምን ይፈጠራል ከፈጣሪ ጋር ሆነን አብረን ወደፊት የምንቀጥል ይሆናል። 1000 subscribe ልንገባ or ወደ 230 ምናምን ሀይል subscribe ይቀረናል። እግዚአብሔር ይመስገን እንገባለን ብዬ አስባለሁ። ጥቅምት ሳይገባ 1000 subscribe እንገባለን ብዬ አስባለሁ እና እናንተን ካገዛችሁ ከደገፋችሁኝ ማንገባበት ምክንያት ስለሌለ እንገባለን ብዬ ተስፋ አደርጋለሁ። ቪዲዮውን አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናችኋለሁ። በሚቀጥለው ቪዲዮ አገኛችኋለሁ። ባያላችሁበት የእግዚአብሔር ሰላምታ ብዝት ይበልላችሁ። በቀጣይ ቪዲዮ አገኛችኋለሁ። ሰላም።